بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. والصلاة والسلام الأتمان الأكملان على نبينا محمد بن عبد الله وعلى آله وصحبه ومن اتبع هداه واستنى بسنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. ውድ የኢማን ወንድም እህቶቼ፣ አባት እናቶቼ፣ ባለፈው ስለ ቁርአንን ቲላወተል ቁርአን አይተን ነበረ። ቲላወተል ቁርአን ማለት ቁርአንን ማንበብ የሚባለው ወይም ቁርአንን መከተል የሚባለው ሁለት አይነት ነው ብለናል። አንደኛው በአንደበታችን ማንበብ ነው። የራሱ የሆነ ትሩፋት አለው፣ ፈድል አለው፣ ደረጃ አለው። ይህን አሳልፈናል። አሁን ደግሞ ቲላወትን ሑክምያ የምንለው አለ። ቲላወትን ሑክምያ ማለት ፍርዳዊ ቁርአንን ማንበብ ወይም መተግበር የሚባለው ነው። እንዴት ነው ሑክምየን ቁርአንን አነበብን ሊባል የሚችለው ወይም ቁርአንን በአግባቡ መከተል የሚባለው ከተባለ ቢተስዲቅ አኽባሪህ፣ ቁርአን ውስጥ የተነገሩ መልእክቶችን እውነት ነው ብሎ አምኖ በመቀበል፣ ሁለተኛ ወቲባዑ አሕካሚህ፣ የቁርአንን ድንጋጌዎች መከተል ነው። የቁርአን ድንጋጌ ሁለት አይነት ነው ማለት እንችላለን። ፊዕለን ሊልመእሙራት ወተርከን ሊልመንህያት፣ ትእዛዛቶችን መፈጸም፣ ክልከላዎችን መራቅ ነው። የዚህ አይነቱ ተግባር የምንለው በተለይ ተግባራዊ እምነት የሚባለው ወይም ተግባራዊ ቁርአንን ማንበብ መከተል የሚባለው ቁርአን የወረደበት ትልቁ target ነው፣ ትልቁ ሀደፍና ግብ ነው። አላህ ስብሓነሁ ወተዓላ ሱረቱ ሳድ ላይ እንደተናገረው كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب። كتاب أنزلناه إليك مبارك፣ የተባረከ አድርገን ቁርአንን ወደ አንተ አውርደነዋል። ቁርአን በረከቱ ብዙ ነው። ንባቡ በረከት ነው። እሱን መከተል በረከት ነው። መመልከቱ ራሱ በረከት ነው። መልእክቱ በረከት ነው። ብዙ ኸይራትን ያቀፈና ያዘለ አድርገን ቁርአንን የተባረከ አድርገን አውርደነዋል አለ አላህ። ከዛ ምክንያቱን ሲጠቅስ ምን አለ? ሊየደበሩ አያቲህ፣ አንቀጾቹን ሊያስተነትኑ ሊያስተውሉና ወሊየተዘከረ ኡሉል አልባብ፣ የልብ ባለቤቶችን ማስታወስ እንዲችሉ ነው። ለእነሱም ማስታወሻ ጭምር ነው። የዘነጉትን ማስታወሻ፣ የረሱትንም እንደዚሁ ማሳወቂያ፣ የረሱትንም ማስታወሻ እንደዚሁም ደግሞ ያላወቁትንም ማስተማሪያ ይሆን ዘንድ ነው ያወረድነው ይላል። ይህ ትልቁ ቁርአን የወረደበት ዓላማው ግቡ ይሄ ነው። ወሊሃዛ ደረጀ ሰለፍ ሳሊሑ ረዲየላሁ ዐንሁም ዐላ ዛሊክ። ለዚህም ነው ቀደምቶቹ አበዎች፣ ቀደምቶቹ ምርጥ ትውልዶች ሰሓበቱ ረሱልላህ ሰለላሁ ዐለይሂ ወሰለም፣ ከዛ በኋላ ታቢዖችና ከዛ በኋላ የመጡትም ታቢዕ ታቢዒን፣ አኢመተ ልኢስላም፣ የኢስላም ሊቆችና ሊቃውንቶች ቀደምቶቹ በተለይ በፊት በነበሩ ከድሮ ጀምሮ የነበሩት ይህን ፈለግ ነው የተከተሉት። ምን አደረጉ? የተዓለመውን ቁርአን፣ ቁርአንን ይማሩ ነበር። ወዩሰድቁነ ብሂ፣ ያምኑበታል። ወዩጠቢቁነ አሕካመሁ ተጥቢቀን ኢጃቢያን ዐን ዐቂደት ራሲኻ፣ ቁርአንንም ትክክል የሆነ ተግባርን ይተገብሩት ነበረ። ትክክለኛ ከሆነ ስር ከሰደደ እምነት በመነጨ መልኩ አምነውበት ቁርአንን በትክክል መመሪያችን ነው፣ የህይወታችን መመሪያ ነው፣ ማንነታችንን ነው የሚያሳየው፣ ወደ መልካሙ መንገድ ነው የሚመራን፣ ወደ ጀነት ነው የሚያዳርሰን ብለው በቁርጠኝነት ያመልኩና ይገዙ ነበር አላህ ስብሓነሁ ወተዓላ ቁርአንን በመማር፣ ቁርአንን በማወቅ፣ በመተግበር ረገድ ማለት ነው። አቡ ዓብድራሕማን አሱለሚ እንደሚነግሩን ረሕመቱላሂ ዐለይህ يقول حدثنا الذين كانوا يقرؤوننا القرآن፣ ቁርአን ያስተምሩን የነበሩ ሰዎች ነግረውናል ይላል። هذا من التابعين عثمان بن عفان وعبد الله بن عباس وغيرهما፣ እነ ዑስማን ብን ዓፋን እነ ዓብዱላህ ብን ዓባስ እና ሌሎችም ቁርአን ያስቀሩን የነበሩ ሰዎች፣ ያስቀሩን የነበሩ ሰሓባዎች ነገሩን አሉ። ምንድን ነው የነገሩን? أنهم كانوا إذا تعلموا من النبي صلى الله عليه وسلم 10 آيات لم يتجاوزوها حتى يتعلموها وما فيها من العلم والعمل. قالوا فتعلمنا القرآن والعلم والعمل جميعا. ምን ይላል አቡ ዓብድራሕማን አሱለሚ عليه رحمة الله? እነዚህ ሰሓባዎች ቁርአን ያስቀሩን የነበሩ ሰሓባዎች እነ ዑስማን ብን ዓፋን፣ ዓብዱላህ ብን መስዑድ እና ሌሎቹ ምን ይላሉ? በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ከነቢዩ ዐለይሂ ሰላቱ ወሰላም 10 አንቀጾችን ይማሩ ነበር።
10 አንቀጾችን ይማሩ እንደነበር ነግረውናል። ይህን 10 አንቀጽ ከተማሩ በኋላ ምን ያደርጋሉ? ለም የተጃወዙሃ አናልፍም ነበር ብለው ነግረውናል አሉ። ምንን? ሐታ የተዓለሙሃ እስኪማሩ ድረስ ማዕናውን ውስጡ ያለውንም እውቀት ውስጥ ያለውንም ተግባር እስካልተማሩ፣ እስካላወቁ፣ እስካልተገበሩ ድረስ ወደ ሌላ አይሻገሩም ነበር። ይህን ያደርጉ እንደነበረ ነግረውናል አሉ። ቃሉ ከዛ ምን አሉ ሰሓባዎች? ፈተዓለምና አልቁርአና እኛ ቁርአንን ተምረናል አሉ። ወልዕልማ እውቀትንና ወልዐመላ ተግባርን ጀሚዓን በጋራ። አንዳንዶች እንደሚሉት ተዓለምና ልኢማን ተዓለምና ልኢማን ثم ተዓለምና አልቁርአን ልክ አይደለም። ኢማን አስለን የሚገኘው ቁርአንን በመማር ነው። ቁርአንን ተማርንና ይላሉ ሰሓባዎች፣ በትክክለኛ አሰር የመጣ ነው ይሄ። ቁርአንን እውቀትንና ተግባርን በአንድ ላይ ነው የተማርነው ይላሉ። እኛም የነዛን አርአያ መከተል የግድ ነው። ይህኛው አይነት የቁርአን አተገባበር ነው። የዚህ አይነቱ የቁርአን ንባብ ነው፣ ተግባራዊ ንባብ የምንለው ማለት ነው። ደስታና ደስተኛና እድለቢስነት ደስታን ማጣት የሚመሰረተው ወይም የሚሽከረከረው በዚህ ላይ ነው። እድለኛ መሆንና እድለቢስነታችን የሚለካው በዚህ ላይ ነው። አላህ ዐዘ ወጀል ምን ይላል? ፊ ኪታቢህ ልዐዚዝ ሱረቱ ጣሃ ላይ ከ123 እስከ 127ኛው አንቀጽ ምን ይላል አላህ? ፈኢማ የእትየነኩም ሚኒ ሁዳ ከኔ ዘንድ መመሪያ በሚመጣላችሁ ጊዜ ፈመን ተበዐ ሁዳያ የኔን መመሪያና ፈለግ የተከተለ ፈላ የድሉ ወላ የሽቃ አይጠምምም እድለቢስም አይሆንም አለ አላህ ጀለ ፊ ዑላ። ከዛ ምን አለ? ወመን አዕረደ ዐን ዚክሪ የኔን ማስታወሻ ችላ ያለ ቁርአኔን መመሪያዬን ችላ ያለ ፈኢነ ለሁ መዒሸተን ደንካ ዱንያ ላይ ጠባብ ህይወት የጭንቀት የጥበት ህይወት አኖረዋለሁ አለ። ወነሕሹሩሁ የውመ ልቅያመቲ አዕማ የቅያም ቀንም ደግሞ አይነ ስውር አድርገን እንቀሰቅሰዋለን አለ አላህ። ቃለ ረቢ ሊመ ሐሸርተኒ አዕማ ወቀድ ኩንቱ በሲራ ጌታዬ ዱንያ ላይ እመለከት ነበር፣ ዛሬ ምነው አይነ ስውር አድርገህ ቀሰቀስከኝ ይላል። ቃለ አላህ ምን ይላል? ከዛሊከ አተትከ አያቱና ልክ እንደዚሁ ትናንትና አይንህ እያየ ዛሬ አይነ ስውር እንደሆንከው ሁሉ አንቀጾቻችን መመሪያችን መጥቶልህ ነበረ። ፈነሲተሃ ረሳኸው፣ ዘነጋኸው፣ ችላ አልከው። ወከዛሊከ ልየውመ ቱንሳ በመሆኑም በዛሬው ዕለት ደግሞ እኛ እንረሳሃለን እንተዋሃለን ይባላል። ቃለ ወከዛሊከ ነጅዚ መን አስረፍ ወሰን ያለፉ ሰዎችን እንዲህ አድርገን ነው የምንመነዳው። ወለም ዩእሚን ቢአያቲ ረቢህ የጌታውንም አንቀጾች ያላመነ ሰውና ወሰን ኃላፊውንም እንዲህ አድርገን ነው የምንቀጣው አለ አላህ። ወለዐዛቡ ልአኺረቲ አሸዱ ወአብቃ የአኺራው ቅጣት ይላል አላህ ይጠብቀንና ሁላችንንም የአኺራው ቅጣት እጅግ ብርቱና ቋሚ ነው ይላል አላህ። ጊዜያዊ አይደለም፣ ጥቂት ጊዜ አይደለም። አላህ ይጠብቀንና አላህ በእነዚህ አንቀጾች ላይ የጠቀሳቸው ነገሮች አሉ። የእሱን መመሪያ ወደ መልእክተኞቹ ያወረደውን ራእይ ዋሕይ የሚከተሉ ሰዎችን ያላቸው ምንዳ ምን እንደሆነ ተናገረ። ከዋሕዩ ሁሉ ትልቁ ደግሞ ቁርአን ነው። በአንጻሩ ደግሞ ቁርአንን ችላ ያሉ ይህን ዋሕይ ማን አንቀበልም ያሉ ሰዎች ቅጣታቸው ምን እንደሆነ ገልጿል አላህ። መልካሙን መንገድ የሚከተሉ ዋሕዩን የሚከተሉ ምንድን ነው መስመር የሳቱ ጠማሞች አይጠሙምም፣ እድለቢስም አይሆኑም። ምን ይላሉ? ወነፍዩ ደላሊ ወሸቃኢ ዐንሁም አይጠሙም እድለቢስም አይደሉም መባላቸው ምንን ያስከትላል ወይም ምንን ያስጨብጠናል? የተضመኑ ከማል ልሂዳያ ወሰዓዳ ፊ ዱንያ ወልአኺራ ሙሉ በሙሉ ለስኬት የበቁ ሙሉ በሙሉ ደስተኛና እድለኛ በሁለቱም ዓለም ላይ እንደሆኑ የሚያረጋግጥ ነው። ጠማሞች አይደሉም ሲባል በቃ ሙሉ በሙሉ የተቃኑ ናቸው፣ ለስኬት የበቁ ናቸው። እድለቢስ አይደለም ከተባለ ሙሉ በሙሉ እድለኛ ናቸው በሁለቱም ዓለም ፊ ዱንያ ወፊ ልአኺራ። ጠይብ ችላ ያሉትስ ምንድን ነው የሚሆኑት? ዱንያም አኺራም እድለቢስ ሆነው ጠማማዎች ሆነው ችግር ውስጥ ነው የሚኖሩት። ዱንያ ላይ የጠበበ ህይወት ይኖራል። ዱንያ ሀም ነው፣ ጋም ነው፣ ቀለቅ ነው፣ ረብሻ፣ መቸገር፣ በቃ መረበሽ፣ ጭንቀት ብቻ ነው የሚያሳልፉት። ትክክለኛ እምነት አይኖራቸውም፣ መልካምም ስራ የላቸውም። ኡላኢከ ከልአንዓም እነዚህኞች እንደ እንስሳ ናቸው ህይወታቸው። በል ሁም አደል ይልቁንስ ከእንስሳም የባሱ መስመር የሳቱ ናቸው። ኡላኢከ ሁሙል ጋፊሉን እነዚያ እነሱ ዝንጎዎች ናቸው አለ አላህ ዐዘ ወጀል። ቀብር ላይስ ጭንቀት ላይ ናቸው። አሁንም ቀብረው ይጠብባቸዋል፣ ይጨናነቃሉ። የጎድን አጥንቶቻቸው ወይም የጎን አጥንቶቻቸው ተላልፈው ተጠላልፈው ይሆናሉ። በጣም ቀብሩ ጠቦባቸው ከመጨመቃቸው ከመጨነቃቸው የተነሳ የውም አልቅያማ ደግሞ አይነ ስውር ሆኖ ይቀሰቀሳል። ከማ ቃለ አላህ ፊ አየትን ኡኽራ ወነሕሹሩሁም የውመ አልቅያማ ዐላ ውጁሂህም፣ በፊታቸው በግንባራቸው ነው የምንቀሰቅሳቸው የውም አልቅያማ ይላል። በእግርና አይደለም የሚሄደው፣ በግንባራቸው እንዲጓዙ ያደርጋቸዋል። ዑምየን አይነ ስውር ሆነው፣ ወቡክመን ወሱማ ዲዳ ደንቆሮ ዱዳ ደንቆሮ ሆነው፣ ማእዋሁም ጀሀነም ማረፊያቸው ጀሀነም ነው። ኩለማ ኸበት ጋብ ባለ ቁጥር የጀሃነም ቅጣት ዚድናሁም ሰዒራ ግለቱን ግመት ማጋጋሙን እንጨምረዋለን፣ መልሰን እንለኩሰዋለን ይላል። አላህ ይጠብቅና አላህ ይጠብቀንና ሁላችንም። ፈሁም ለማ ዐሙ ፊ ዱንያ ዐን ሩእየት ልሐቅ፣ ሐቅን ማየት አቅቷቸው ዱንያ ላይ ታውረው ስለነበረ፣ ሐቅን ማዳመጥ ላለመቻል ደንቆሮች ሆነው ስለነበረ፣ ሐቅን ላለመናገር አፋቸውን ለጉመው ዘግተው ስለነበረ ዱንያ ላይ ምን እንዳሉ ታውቃላችሁ? ወቃሉ ቁሉቡና ፊ አኪና፣ ልባችን ታሽጓል። ወሚማ ተድዑና ኢለይህ፣ አንተ የምታደርግልን ጥሪን ልንሰማ አንችልም። ልባችን ምሽግና እሽግ ውስጥ ነው። ወፊ አዛኒና ወቅር፣ ጆሮአችን ላይም ተለግሟል፣ ጆሮአችንም ተዘግቷል። ወሚን በይኒና ወበይኒከ ሒጃብ፣ በእኛና በአንተ መካከል ግርዶሽ አለ፣ ልናይህ ልንሰማህ ልንገነዘብህ አንችልም አሉ እነዛ ከሃዲያን። ጃዛሁም ላሁ ፊ ልአኺራ፣ አላህ አኺራ ላይ የመነዳቸው እነሱ ዱንያ ላይ ይሰሩት በነበረው ይሉት የነበረውን አጸፋ ሰጣቸው አላህ ስብሓነሁ ወተዓላ። ሸሪዓውን ችላ እንዳሉ ችላ አላቸው፣ እንደረሱ ረሳቸው አላህ ስብሓነሁ ወተዓላ። ጀዛአን ዊፋቅ፣ አንድ አይነት ተግባር ጋር ገጠም የሆነ ምንዳ ነው የተመነዱት። ወመን ጃአ ቢሰይአ ፈላ ዩጅዛ አለዚነ ዐሚሉ ሰይአት ኢላ ማ ካኑ ያዕመሉን ይላል አላህ ዐዘ ወጀል። ወንጀል ፈጻሚዎችን፣ አመፀኞችን፣ አምባገነን የሆኑ ሰዎችን ተመሳሳይ ምንዳ እንጂ አንሰጣቸውም። የስራቸውን የእጃቸውን ዋጋ ነው የሚያገኙት ይላል። ኢማም አልቡኻሪ በዘገቡት ሐዲስ ላይ ሰሙራ ብን ጁንዱብ ምን ይላሉ? ረዲየላሁ ዐንሁ አርዳህ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ካነ ኢዛ ሰላ ሰላተን፣ አንድ ሰላትን ካሰገዱ፣ ወፊ ለፍዝን ሰላት አልገዳ፣ የዙሁር ወይም የዓስርን ሰላት ሲያሰግዱን፣ አቅበለ ዐለይና ቢወጅሂ፣ ወደ ፊታቸውን ወደ እኛ ዙሮ ይቀመጣሉ። ምን ሱና ነው። ኢማም ካሰገደ በኋላ የተወሰነ ዚክር ከጀመረ በኋላ ፊቱን አዙሮ ወደ ሰጋጆቹ መቀመጥ የነቢዩ ዓለይሂ ሰላቱ ሰላም ሱና ነውና በዛ አይነት መልኩ ይቀመጡ ነበረ። ፈቃለ ከዛ አንድ ቀን ምን አሉ? መን ረአ ሚንኩም ለይለተ ሩእያ፣ ዛሬ ከእናንተ መሃል ህልም ያየ ማን ነው አሉ። ቃለ ፈኢን ረአ አሐዱን ፈቀሰሃ። ከዛ ምን ይላል ሰሓቢዩ ረዲየላሁ ዐንሁ አርዳህ ሰሙረ ብን ጁንዱብ፣ አንድ ሰው ህልም ካየ ይናገራል። ፈየቁሉ ማሻ አላህ ማሻ አላህ ይላሉ የአላህ መልእክተኛ። ፈሰአለና የውመን፣ ከዛ አንድ ቀንም ብዙ ጊዜ ይደጋግማሉ ይሄንና ሌላ ቀንም እንደዚህ ይጠየቁን አለ። ቃለ ሀል ረአ አሐዱ ሚንኩም ሩእያ፣ ህልም ያየ ያለ ከእናንተ መሃል ሲሉ ቁልና ላ አላየንም አለን ሁላችንም። ቃለ ላኪኒ ረአይቱ ለይላ ረጁለይኒ አተያኒ፣ ዛሬ እኔ ግን ያየሁት ህልም አለ አሉ። የነቢያቶች ህልም ደግሞ ወሕይ ነው። ሁለት ሰዎች ወደ እኔ ዘንድ መጡ አሉና ረጅም ነው ሐዲሱ። ከዛ እዛ ላይ ምን አሉ? ፈንጠለቅና ተጓዝን አሉ። ሐታ አተይና ዐላ ረጁሊን ሙጠጅዒን፣ አንድ የተጋደመ የተኛ ሰው በኩል አለፍን አሉ። ወኢዛ አኸር ቃኢሙን ዐለይህ ቢሰኽራ፣ ከዛ ሌላው ራስጌው ላይ ቆሞ ትልቅ ቋጥኝ ይዞ ቆሟል አሉ። ወኢዛ ሁወ የህዊ ቢሰኽራ ሊረእሲሂ፣ ሰውየውን ቀጥታ ይህን ቋጥኝ ወይም ድንጋይ ይዞ ቀጥታ የተኛው ወይም የተጋደመው ሰውዬ አናት ላይ ይወረውረዋል አሉ። ጭንቅላቱን ላይ ሲለቀው ፈየትለጉ ረእሰሁ ፈየተሀድሀዱሁ ልሐጀሩ ሃሁና፣ ከዛ ጭንቅላቱን ይፈነክትና ድንጋዩ ይገባል አሉ። ከዛ ተንደርድሮ ይወርዳል ድንጋዩ። ፈየትበዑ ልሐጀረ ፈያእኹዙ፣ ድንጋዩን ተከትሎ ይሄድና ይይዘዋል አሉ፣ ያነሰዋል። ፈላ የርጀዑ ኢላ ረጁሊ ሐታ የስሐ ረእሱሁ ከማ ካን። ድንጋዩን ይሄ ከላይኛው ያለው ሰውዬ ድንጋዩን ይወረውርና ፈንክቶ ድንጋዩን ተንደርድሮ ሲወርድ ይሄኛው ላይኛው ሰውዬ አሁንም እየተሯሯጠ ድንጋዩን ይወስድና መልሶ ቦታው ላይ ሲደርስ የዛ ሰውዬ የተጋደመው ሰውዬ ጭንቅላት መልሶ ይገጥማል፣ ይመለሳል እንደነበረው አሉ። ثم يعود عليه፣ አሁንም ዳግም ተመልሶ ይፈነክተዋል። እንደዚህ ሲመላለስ ሱብሓነላህ ማ ሃዛ ብዬ አልኩኝ አሉ። ፈቃለ ሊ እንጠሊቅ፣ ሂድ ብለው ይዘውኝ ሄዱ አሉ። እና ብዙ ገጠመኞች እንደዚህ ብዙ ነገሮችን አዩና ወፊ ከዛ መጨረሻ ላይ ማብራሪያ ተያያዙ አሉ። እነዚህ ሁለት የወሰዱኝ ሰዎች أما الرجل الذي أتيته يثلغ رأسه بالحجر፣ ይሄ ሰውዬ ማን ነው? ጭንቅላቱን በድንጋይ ሲፈነከት የነበረው ሰውዬ፣ እየተወረወረ ሲመታ የነበረው፣ فهو الرجل يأخذ القرآن فيرفضه፣ ቁርአንን ይሸመድዳል ወይም ቁርአንን ይማርና ተግባር እምቢ ይልና وينام عن الصلاة المكتوبة፣ ቁርአንን አልተገብርም፣ ቁርአንን ያውቃል ግን መተግበር አልፈልግም ያለ፣ እንደዚሁም ፈርድ የሆኑ ሰላት ሲሰገድ መስገድ ትቶ የሚተኛ ሰው ነው። ቁርአንን ቀርቶ ያልሰራበት ማለት ነው። ሱብሓነላህ፣ ምን ያህል ከባድ ነው ወንድም እህቶች፣ እናት አባቶች። ወላሂ ቁርአንን አውቀን አለመስራት በጣም ከባድ ነው። አለማወቅ ራሱን የቻለ ወንጀልና ችግር ነው። ካወቅን በኋላ አለመስራት ራሱን የቻለ ወንጀልና ችግር ነው። አላህ ፊትም የሚያስጠይቀን ከባድ ወንጀል ነው። ኢማሙ አልሓኪም ሰሒህ በሆነ ኢስናድ የዘገቡት ሐዲስም አለ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ምን ይላል ዓብዱላህ ብን ዓባስ ረዲየላሁ ዐንሁማ፣ ረሱል ስ ሰለም የመሰናበቻው ሐጅ ላይ ኹጥባ አደረጉና ምን አሉ? إن الشيطان قد يئس أن يعبد في أرضكم፣ ሸይጣን በዚህ ምድር ላይ የመመለክ ተስፋው ተሟጧል አሉ። ولكن رضي أن يطاع فيما سوى ذلك፣ ነገር ግን ከዚህ ከእናንተ ከተማ ከመካ ውጪ ያለ ቦታ ላይ የመመለኩን ጉዳይ በደስታ ተቀብሎታል፣ ወዶ እየተመለከ ነው አሉ። مما تحاقرون من أعمالكم فاحذروا፣ እናንተ አስንቃችሁ አሳንሳችሁ በምትሰሩት ወንጀል ለመመለክ ዝግጁና ደስተኛ ነው አሉ። إني تركت فيكم ما إن تمسكتم به فلن تضلوا أبدا፣ እኔ በእናንተ ላይ በእናንተ መሀል ጥዬላችሁ ሄጃለሁ፣ ከያዛችሁ ፍጹም አትጠሙ፣ የአላህ ኪታብና የእኔ ፈለግ ነው አሉ ረሱል ዓለይሂ አሰላቱ ወሰላም። ሙስሊም በዘገቡት ሐዲስ ላይ አቢ ማሊክ አልአሽዓሪ ረዲየላሁ ዐንሁ ምን ይላል? የአላህ መልእክተኛ እንዲህ ብለዋል፣ القرآن حجة لك أو عليك፣ ቁርአን ላንተ ጠበቃ ማስረጃ ይሆናል ወይም በአንተ ላይ ማስረጃ ይሆናል ብለዋል የአላህ መልእክተኛ። ዓብዱላህ ብን ዓባስም ረዲየላሁ ዐንሁ ምን አለ? القرآن شافع مشفع፣ ቁርአን ምልጃው ተቀባይነት የሚያገኝ አማላጅ ነው አሉ። فمن جعله أمامه قاده إلى الجنة፣ ቁርአንን መሪው አድርጎ ፊት ለፊቱ ያደረገ ወደ ጀነት ይመራዋል ይወስደዋል። ومن جعله خلفه أو خلف ظهره፣ ከጀርባው ካደረገው ግን ساقه إلى النار፣ ወደ እሳት ነው የሚነዳዋል። ፊት ለፊቱ ካደረገው ወደ ጀነት ይመራዋል። ከኋላው ቁርአንን ያደረገ ሰው ችላ ያለ የረሳ፣ አልቀራም፣ አልሰራበትም፣ ማዕናውን ማወቅ አልፈልግም ያለ ወደ ጀሃነም ይወስደዋል፣ ይነዳዋል አሉ። ጠይብ፣ ቁርአን ብዙ ጊዜ ይነበባል፣ ብዙ ጊዜ እንሰማለን። ይህ ቁርአን ተራራ ላይ ቢወርድ እኮ አላህ እንዳለው ተራራውን አመድ ያደረገው ነበር፣ ምንም አያስቀረው ነበር። እኛ ላይ ወርዶ ግን ካለወጠን በጣም ችግር ነው። ቁርአንን እንሰማለን፣ ቁርአን ይነበባል፣ የሚሰማ ጆሮ ግን የለም፣ የሚያነባ አይን የለም፣ አላህን የሚፈራ ልብ የለም። የቁርአንን ተግባር የቁርአንን መመሪያ ተግባራዊ ማድረግ ምልጃውን መጓጓት የለም። قلوب خلت من التقوى فهي خراب بلقاء ይላል። አላህን ከመፍራት ባዶ ወና የሆነች ልብ ወና ሆና ትቆራለች። ወንጀል ተጠራቅሞ ሐቅን ማየት፣ ሐቅን ማዳመጥ፣ ሐቅን መመልከት ይሳነናል። ነስአሉ ላህ ሰላመተ ወነጃት። እኛ ምንድን ነው መሆን ያለብን ግን? ዓብዱላህ ብን መስዑድ ረዲየላሁ ዐንሁ የተናገረውን ንግግር አይተን እናጠናቃለን። የቁል ዓብዱላህ ብን መስዑድ የንበጊ ሊቃሪእ ልቁርአን አን ዩዕረፈ፣ ቁርአንን የሚቀራ ሰው መታወቅ ይኖርበታል። ከሌላው የቁርአን ሰው ቁርአንን ሐፍዞ ተግባራዊ የሚያደርግ፣ ቁርአንን ባያሐፍዝ ማዕናውን አውቆ ተግባራዊ የሚያደርግ ሰው፣ በል በጥቅሉ የቁርአን ቤተሰብ የሆነ ሰው መታወቅ ያለበት መለየት ያለበት ይላል። ቢለይሊሂ፣ በምሽቱ ከሌሎቹ ተለይቶ መታወቅ ያለበት መቼ ነው? ኢዘ ናሱ የናሙን፣ ሰዎች በሚተኙበት ቀን ምሽቱን ሰዎች ሲተኙ እሱ በቅያም መለየት አለበት። ወቢነሃሪሂ ኢዘ ናሱ ዩፍጢሩን። የቁርአን ባለቤት መለያው ምንድን ነው? ሰዎች በሚመገቡ ቀን በቀን ይለያል። በቀኑ ክፍለ ጊዜ በምን ይለያል? እሱ በጾም ከነሱ የተለየ ይሆናል። ወቢቡካኢሂ ኢዘ ናሱ የድሐኩን፣ ሰዎች በሚስቁበት ቀን ጊዜ እሱ በማልቀስ ይለያል፣ ይታወቃል አሉ። ወቢወረዒሂ ኢዘ ናሱ ዩኸለጡን አው ዩኸልጡን፣ ሰዎች ሁሉን አደበላልቀው አምታተው ሲኖሩ አላህን በመፍራት በጥንቃቄው እሱ ይለያል አሉ። ወቢሰምቲሂ ኢዘ ናሱ የኹዱን፣ ሰዎች የልባቸውን ሲዘላብዱ ሲያወሩ የባጡን የቋጡን ሲዘላብዱ እሱ ግን በዝምታው ይለያል አሉ። ወቢኹሹዕህ ኢዘ ናሱ የኽታሉን፣ ሰዎች ሲንጠባረሩ ሲኮሩ እሱ ረጋ ሰከን ብሎ አላህን በመፍራት በመተናነሱ ይለያል አሉ። ወቢሑዝኒህ ኢዘ ናሱ የፍረሑን፣ ሰዎች ሲደሰቱ እሱ በማዘን ይለያል። እኛም ታዲያ የዚህን የቁርአን ባለቤት ባህሪ ተላብሰን ቁርአንን በአግባቡ መሐፈዝ ይኖርብናል። በአግባቡ ማዕናውን ማወቅ፣ በአግባቡ ያወቅነውን ለመተግበር አላህ ዐዘ ወጀል ያብቃን። አላህ ተጠቃሚዎች ያድርገን። አላህ የቁርአን ሰዎች ያድርገን። አላህ ስብሓነሁ ወተዓላ ይወፍቀን። በተለይ ይህ የረመዳን ወር የቁርአን ወር ነው። ማዕናውን እያወቅን ወደ ተግባር ለመተርጎም የሚረዳን ልዩ አጋጣሚ ነው። አላህ ያድለን። አላህ ስብሓነሁ ወተዓላ ተጠቃሚዎች ያድርገን። هذا والله أعلى وأعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله وبركاته.